ዛሬ ደግሞ በሌላ ስራ ተመልሻለሁ። ይህንን ቁርስ ለመስራት የሚያስፈልጉን የተለያዩ አትክልቶች ናቸው። እኔ እዚህ ጋር ብሮኮሊ፣ ሽንኩርት፣ ካሮት፣ የተፈጨ ነጭ ሽንኩርት፣ የተፈጨ ስጋ፣ የበሬ ስጋ፣ ቲማቲም ተጠቅሜያለሁ ማለት ነው። ከዛ ደግሞ የወይራ ዘይት 2 የሾርባ ማንኪያም ያህል የወይራ ዘይት ተጠቅሜያለሁ። ቤት ውስጥ ያላችሁን ማናቸውንም አይነቶች አትክልት መጠቀም ትችላላችሁ። እዚህ ጋር ቁንዶ በርበሬ፣ የቀረፋ ዱቄትና ጨው ጨምሬ በደንብ አዋህደዋለሁ ማለት ነው። የበሬ ስጋ ከሌለ የቺክንም መሆን ይችላል፣ አሳም ስጋ ሊሆን ይችላል። የፈለጋችሁትን መተካት ትችላላችሁ። መጠኑን በ comment የመጀመሪያ section ላይ አስቀምጥላችኋለሁ። እዚህ ጋር 5 የሚያህል እንቁላል አለኝ። እኔ በጣም የወደድኩት ከነ ጥቅሙ ብየዋለሁ። በቃ ሁሉም ምግቦች ከነ ጥቅማቸው። በሌላ አይነት አሰራር ያላችሁን እነዚህን አትክልቶች ጠብሳችሁ ከዛ ወደ እንቁላሉ መቀላቀል ይቻላል። ግን ደግሞ ምግቦቹ ያላቸውን የምግብ ይዘት ሳይለቁና ሳይለውጡ እንደዚህ ብንጠቀም ይመረጣል። እኔ እዚህ ጋር በፒዛ መስሪያዬ ነው የሰራሁት። በመጥበሻ nonstick የሆነ መጥበሻ ካላችሁ በሱም መስራት ይቻላል። ከዛ በቃ ከእንቁላሉ ጋር አዋህጄ እንደዚህ ሲታይ ራሱ በጣም ነው የሚያምረው። ሽታውን በጣም ነው ደስ የሚለው። ለእኔ ከ6 ደቂቃ በኋላ እንደዚህ ደርሶልኛል። ምንም በቃ ከስሩም አልያዘም። በጣም የሚገርም ሆኖ ነው የወጣው። ሽታው በጣም የሚገርም ነው እውነት ለመናገር። እንግዲህ በጣም ትልቅ ነው። እንዲያውም ረፈዶ አካባቢ ላይ ከተበላ እንደ 5:11 ሁላ ሊሆን ይችላል። ምሳም ላያሰኘን ይችላል። በጣም ብትሞክሩት ደስ ይለኛል። እኔ ወድጀዋለሁ። ከዛ በቃ እንደዚህ ቆራርሼ አሳምሬ ማቅረብ ነው የቀረኝ። ግን ስጋው በደንብ ነው የበሰለው። ብሮኮሊውም በቃ ልክ steam እንደተደረገ ያህል ማለት ነው በስለዋል። በጣም ነው የሚጣፍጠው። እንደዚህ ከሙዝ ጋር አድርጌ ደግሞ መቅመስ ግድ ስለሆነ እቀምሰዋለሁ ማለት ነው። በጣም ነው ሲታይ ያጓጓል። ሽታው በጣም ደስ ይላል። ከለሩ ደስ ይላል። እኔ በጣም ወድጀዋለሁ። ደግሞ ይህን የመሰለ ቁርስ እየበላን በጣም ልዩ የሆነ የቡና አዘገጃጀት አሳያችኋለሁ። ይኸው በደንብ ነው የበሰለልኝ። እንግዲህ በቀጣይ ወደ ምንሰራ ቡና ስንሄድ እዚህ ጋር instant coffee አለኝ፣ 2 ማንኪያ ስኳር፣ 2 የሾርባ ማንኪያ እንዲሁም ደግሞ ውሃ 2 የሾርባ ማንኪያ ናቸው። Dalgona coffee ይባላል። በብርድ ጊዜ ከሆነ የሚጠጣው ሞቅ ካለ ወተት ጋር፣ ለሙቀት ጊዜ ከሆነ ደግሞ የቀዘቀዘ ወተትና በረዶ ጋር ተደርጎ በጣም የሚገርም ቡና ነው። በጣም የሚያነቃቃ፣ የሚጣፍጥ፣ እንደዚህ ከተመታ በኋላ ያለማቋረጥ እጃችሁን ሳታቋርጡ ወይም ደግሞ hand mixer ካላችሁ በሱ ሲመታ እንደዚህ ይወፍራል ማለት ነው። ከዛ ቸኮሌቱን ለውበቱ ብርጭቆ ላይ አድርጌ፣ ከዛ በረዶ አድርጌ፣ ቀጥሎ ደግሞ አንድ ኩባያ፣ ለአንድ ኩባያ ትንሽ የቀረው ወተት ነው ያደረኩት። ከዛ እሱ ላይ እንደዚህ በማንኪያ እየዛኩኝ ወደ ብርጭቆ መገልበጥ ማለት ነው። ከሰራነው ቁርስ ጋር በጣም የሚሄድ፣ የሚስማማ፣ በጣም የሚጣፍጥ ቆንጆ ቡና ነው ማለት ነው። ስለተከታተላችሁኝ፣ ስለ ጊዜያችሁ እጅግ በጣም አመሰግናለሁ። Subscribe የምትለዋን ስትጫኑ የደውል ምልክት ይመጣል። እሱን ስትጫኑት all የሚለውን በመንካት ቤተሰብ ይሁኑ። አመሰግናለሁ።